በምዕራባውያን ተገፋን ማለት በአሁኑ ሀሳብ፣ በአሁኑ concept ምንድን ነው? ከዓለም ወጥተናል የሚል ሀሳብ አለው።
ይህ እርዳታና የኢራንና የእስራኤል ጦርነት ምን ያገናኘዋል?
ግብጽ እንግዲህ ያው አፍሪካም ነኝ፣ ለዛውም ሰሜን አፍሪካ ታጠበዋለች። ግብጽ አረብ ነኝ ትላለች። ግብጽ መካከለኛው ምስራቅ ነኝ ትላለች። ግብጽ አውሮፓ ፊት አለ ብላ የምታስብ ሀገር እየሆነች ነው።
ይሄኛውን የተለየ የሚያደርገው ግን direct attack በሚባለው ኢራን እስራኤልን ያጠቃችበት moment ስለሆነ።
የእስራኤል ጥንካሬ ምንድን ነው? የኢራን ጥንካሬ ምንድን ነው? እንደው ዝም ብሎ ማንም እንደሚለው አይነት ሳይሆን የሁለቱም intelligence ኦች በደንብ ይተዋወቃሉ።
ኢራን የኒውክሊየር መርሃ ግብር ፕሮግራም የሚባለው ነገር እስራኤሎችንም ሆነ አሜሪካዎቹን ከምንም በላይ የሚያስጨንቅ፣ እንቅልፍ የሚነሳ ጉዳይ ነው።
የሩሲያ ፖለቲከኞች ጀርባቸውን ለእስራኤል እንደሰጡ ያሳውቃል።
ከዚህ ቀደም ዩራኒየምን አበልጽገው የኒውክሊየር weapon የጦር መሳሪያውን ለመስራት ወራት ይጠበቅባቸው፣ ዓመታት ያስፈልጋቸው ነበር። በቅርብ ጊዜ የተደረገ ጥናት ግን እንደሚያሳየው within ጥቂት ሳምንታት ውስጥ።
ጤና ይስጥልን ውድ ተመልካቾቻችን፣ ኤንቢሲ ዓለም አቀፍ ተጀምሯል። የተለያዩ ዓለም አቀፋዊ ጉዳዮችን የሚዳስሰው ፕሮግራማችን ነው። ዛሬም በመካከለኛው ምስራቅ ጉዳይ በተለይም ከኢራንና ከእስራኤል ጋር የተገናኙ ጉዳዮችን በስፋት እናነሳለን። እንደተለመደው ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ። ነፂ፣ እንኳን ደህና መጣ በድጋሚ።
እንደምን ቆያለን።
ያው እንግዲህ ከሰሞኑም የተለመዱ ነገሮች ነገር ግን አዳዲስ ክስተቶች የሚስተዋሉበት የዚሁ የመካከለኛው ምስራቅ ጉዳይ መካከለኛው ምስራቅ ላይ ብቻም የቆመ ነገር አይደለም። እንግዲህ እስከ ሰሜን አሜሪካ የተለጠጠ፣ እስከ አውሮፓ፣ ኤዥያ አካባቢ ድረስ እነ ቻይና እነ ሩሲያ ጋር እስከ ሰሜን ኮሪያ ጭምር የሄደ ጉዳይ ነውና ይሄ ጉዳይ ለዚህም ነው እኛም በተደጋጋሚ የምንመጣበትና አሁንም የእስራኤልና የኢራን ግጭትን፣ ጦርነትን እንግዲህ እጅ አዙርም የምንም ብንለውም ያው ግጭት ውስጥ ገብተዋል። ይህን በተመለከተ የተለያዩ ሀሳቦች ይነሳሉ። በተለይም ጦርነቱ እንግዲህ ከተቀሰቀሰ በኋላ መጀመሪያ ደማስቆ ላይ ጥቃት ሲፈጸም፣ ከዛ ደግሞ ሲቀጥል ኢራን በእስራኤል ላይ ከ300 በላይ ሚሳይሎችና ድሮኖችን ስታስወነጭፍ፣ ከዛም በኋላ ደግሞ እስራኤል ወሰደችው በተባለው አጸፋዊ ምላሽ የነበሩትን ሶስት ነገሮች ስታገጣጥም እና ደግሞ ከዚህ በፊት የነበሩ ትርክቶች አሉ አይደለ? ኢራንን የነካ ይወድማል፣ እስራኤልን የነካ ይወድማል አይነት ነገር፣ ሁለት አይነት ትርክቶች ነበሩና ይሄ ነገር መልኩን ቀይሮ አሁን ውጥረቱ ሌላ መልክ ይዟል። በትክክልም ሁለቱ ሀገራት ቀጥታ confront የማያደርጉበት አጋጣሚ ተፈጥሯል እና ያ ማለት እንዴት መጣ ነገሩ? በታሰበው ልክ ሳይጦዝስ እንዴት እዚህ ላይ መርገብ ቻለ? ረግቧል ማለት ሳይሆን የተሰጋው አይነት ነገር ወዲያውኑ ሁለቱም ሲነኩ የሚሰጡት እርምጃ ይታወቃልና እንዴት አሁን እዚህ ላይ ቆመ የሚለው ነገር በዋናነት የብዙዎች መነጋገሪያ ሆኗል። ከዚህ ውጭም እንግዲህ ዓለም አቀፋዊ ትኩረቱ የተለያዩ ሀገራትን በተለይም እነ ሩሲያ ጭምር SU 35 ተዋጊ ጀቶችን ሊሰጡ ነው የሚል ሀሳብም አለ። ይህን ሁሉ ግምት ውስጥ ስታስገባ ምንድን ነው የተከሰተው የሚለውን ነገር በእርግጥ ከዚህ በፊት አንተና እኔ የሁለቱ ሀገራትን ግንኙነት በስፋት አንስተናል። ምናልባት አንተ እንደምትለው ዛሬ ለሚያዩን ሰዎች ተመልካቾቻችን ተመልሰውም ሊያዩዋቸው ይችላሉ። ከዚህ በፊት የሁለቱ ሀገራት ግንኙነት ወዳጅ ነበሩ፣ ጠላት፣ ግራ አጋቢ እንደዚህ አይነት ነገርና ወደ አራት phase ኦች ሄደዋል። አሁን ደግሞ ወደ አምስተኛው phase እየሄዱበት ያለው አጋጣሚ ስላለ እሱን መለስ ብለውም ባለፈው ረቡዕን ከዛ የቅዳሜውን ፕሮግራማችንን ቢያዩት ያን ነገር ምስል ሊፈጥርላቸው ይችላል። ከዛ ውጭ ግን በዚህ ጉዳይ ላይ እናተኩራለን ዛሬ። የ95 ቢሊዮን ዶላሩ ሴኔቱን ደግሞ ሌሊቱንም አጽድቆታል የአሜሪካ ሴኔትና በትክክልም ከዚህ ጦርነት ጋር ግንኙነት ያለውን ለኢራንም ለእስራኤልም ድጋፍ ስለሚያደርግ ማለት ነው 26.4 ቢሊዮን ዶላር ድጋፍ አድርጓል። ዩክሬን ድጋፍ ተደርጎላታል፣ ታይዋን ተደርጎላታል። እነዚህን ሁሉ አገጣጥመን የምንወያይበት ጉዳይ ነው።
Related ነው actually፣ ልክ የእርዳታው ጉዳይ ታስታውስ ከሆነ እንዲያውም መጀመሪያ እስራኤል ላይ ጥቃት በተፈጸመ ማግስት ማለት immediately ነው ያጸደቁት የእርዳታ ፓኬጁን፣ የ aid package ብለው 95 ቢሊዮን ዶላር እንትንና bill እና ጥያቄ አንስተን ነበር። እንደው ምን ሊያገናኙ ይችላል ይሄ እርዳታ የ95 ቢሊዮን ዶላር እስራኤልን ጨምሮ ለዩክሬን፣ ለነ ታይዋን፣ ሌሎችም ነገሮች አሉት። ይሄ እርዳታና የኢራንና የእስራኤል ጦርነት ምን ያገናኘዋል የሚለውን ነገር እንደ ጥያቄ ምልክት እንደ ጥያቄ አንስተን ነበር እና ዛሬም በዛ ላይ በእርግጥ ምን እንደሚያገናኘው ይሄ እርዳታ መርሃ ግብር ወይም ደግሞ የ95 ቢሊዮን ዶላር Bill ና የኢራንና የእስራኤል ጦርነት የሚገናኝበት perspective ንም እሱን በደንብ እንመለከታለን። And obviously ደግሞ የዓለም የኃይል አሰላለፍ ላይ እንግዲህ እያየን ያለው ነገር፣ ለምሳሌ ጦርነቱ ከዚህ በፊት የምንፈራው ነገር ነበረ፣ ቀጠና የሆነ ጦርነት እንዳይከሰት የሚል አይደለ በእስራኤልና በኢራን መካከል። አሁን ግን የቀጠናዊ ጦርነት ስጋት እንደሌለ ተረጋግጧልና ከዚህ ጀርባስ ያለው ምክንያት ምንድን ነው? ለምንድን ነው exactly ወደ ቀጠናዊ ጦርነት ያልሄደው? እነዚህን point ኦች እያነሳን በደንብ እንቀጥልባቸዋለን።
Yeah፣ እውነት ነው ነጺ። ያው ከዚህ በፊት እንግዲህ የሁለቱ ሀገራት ግንኙነት እንዳነሳ ነው አይነት ነገር ሆኖ ስም የሚሰጣጡበት መንገድም እኮ ትክክል አይደለም አይደለ? አሁን ኢራን አሜሪካንና እስራኤልን የምትልበት መንገድ አለ አይደለ? እስራኤልን ታናሿ ሰይጣን፣ አሜሪካን ታላቋ ሰይጣን ትላለች። በተመሳሳይ ደግሞ አሜሪካና እስራኤል ደግሞ ለኢራኖች የሚሰጡት ምላሽ አለ። የሰይጣኖች ጥምረት የሚሉት ይሄ Axis of Evils የሚሏቸው አለ አይደለ? በዚህ ይሄን ሁሉ ስትመለከተው በዚህ ልክ የሰው ልጅ እንግዲህ ለሰይጣን ለሚባለው አካል ያለውን ግንዛቤ ታውቃለህና በዛ ልክ ስም ስትሰጣጥ የነገ ምን ሊሆን ይችላል የሚለው የተገመተ ነው፣ የሚታወቅ ነገር ነው። አሁን የረገበ የሚመስል ነገር ቢኖርም አንድምታው ግን የዚህ ጦርነት የረገበ የሚመስለው አሁን ላይ ያለውን moment ብቻ ነው እንጂ ነገ ከነገ ወዲያ ምን ሊከሰት ይችላል የሚለውን መተንበይ አይቻልም። ምክንያቱም የሁለቱ ሀገራት ግንኙነታቸው በጣም tense ነው፣ ውጥረት ያለበት ነው። ጂኦፖለቲካው ይፈለጋል። መካከለኛው ምስራቅ ያለው ጉዳይ የተለያዩ ሀያላን፣ ሶስቱም ሀያላን የምንላቸው ግዙፎቹ እነ ቻይና፣ እነ አሜሪካ፣ እነ ሩሲያ እዚህ አካባቢ ላይ ያላቸው የፖለቲካ ፍላጎት ይታወቃል። እነዚህን ግምት ውስጥ ታስገባቸው ነገ ምን ሊከሰት ይችላል የሚለውንም አሁንም ግምት ውስጥ ለማስገባት አዳጋች ነው። ነገር ግን አሁን ያለው ሁኔታ ለምንድን ነው የረገበው ሲባል እኛ በበጎ ነው ያየነው መርገቡን። በእርግጥ አንተና እኔም አንስተነዋ ነበር አይደለ? በቅዳሜው ፕሮግራም የመጨረሻዋ እስራኤል የላከቻቸው እንግዲህ ጥቃት፣ በዚህ በኢስፋሃን አካባቢ የደረሰው ጥቃት ምናልባት ለዓለም ሰላም የጦርነት ነጋሪት ጉሰማ ሳይሆን ጦርነትን ሰላም የምታመጣ ጥቃት ልትሆን ትችላለች የሚል የተለያዩ perspective ኦችን አስቀምጠን ነበረ። እንግዲህ ያው እስካሁን ድረስ 5-6 ቀን ዓለም በዚህ ልክ እንደ ውጥረቱ እንዳለ ቢሆንም ሁለቱ ኃይላት ሲወነጫጨፉ አላየንም እና ለምን እንደዚህ ሆነ ሲባል በጣም በርካታ ነገሮች ይነሳሉ። ዋናው ይሄ ስለሆነ አንደኛው ቀጠናዊ ስጋት ነው፣ አንተም አንስተዋልና የተለያዩ ኃይሎች አሰላለፍ ይፈጠራል ተብሎ ስለሚገመት የቀጠናውን ስጋት ውጥረቱን አንቶኒዮ ጉተሬዝም ይህን ነገር ካላበረድነው መካከለኛው ምስራቅ የሚገባበት ቀውስ በታሪካችን አይተነው የማናውቀው አይነት ነገር ነው ሊሆን የሚችለው ሀሳብም ሰጥተዋልና እንግዲህ የተለያዩ አክሲሶች አሉ አይደለ? ቅድም ከዚህ በፊት ደጋግመን ያነሳናቸው እነ ሁቲ፣ by the way ሁቲ ከሰሞኑ ስሙ አይነሳም አይደለ? እንግዲህ ሁቲ ዝም ያለበትን ምክንያት ወይ በቅዳሜው ፕሮግራማችን በደንብ ልናየው እንችላለን። ስለዚህ አሁን ይሄ የቀጠናዊ ስጋቱን የሚያባብሰው ነገር እነዚህ resistance ያልናቸው፣ ከዚህ በፊት ያነሳናቸው እንደነ ሁቲ፣ እንደነ ሄዝቦላ፣ እንደነ ሀማስ ያሉ ኃይላት፣ ሌሎችም Islamic Resistance የሚባሉት አሉ አይደለ? እነሱን አንድ ላይ የማሰለፍ ነገር ኢራን እድሉ አላት፣ ከዚህ በፊትም የምታደርገው ነገር ስለሆነ። ከዚህ ውጭም ደግሞ ተገፍተናል የሚሉ የተለያዩ ኃይሎች በተለያዩ የዓለም ጥጎች አሉና በምዕራባውያን ተገፍተናል የሚሉ፣ በምዕራባውያን ተገፋን ማለት በአሁኑ ሀሳብ፣ በአሁኑ concept ምንድን ነው፣ ከዓለም ወጥተናል የሚል ሀሳብ አለውና ኢራን ይሄን ሀሳብ ይዛ እነዚህን ኃይሎች የምታሰልፍበት መንገድ አለ። በግልጽ ደግሞ ሀያላን የሚባሉ ሀገራትም አብረው የሚቆሙበት ሁኔታ አለ። የነ ሩሲያን እንግዲህ ስታነሳው ይሄ ስጋት ነው። እንዳውም ቀጠናዊ ስጋት ሲባል የኢራንና የእስራኤል ቀጥታ መተናኮስ፣ ቀጥታ ጦርነት ውስጥ መግባት ሳይሆን እንደነ ሩሲያ ያሉ ኃይሎችን እዚህ ውስጥ ያስገባል የሚል ቀጠናዊ ስጋት በከፍተኛ ሁኔታ ስላለ ይሄ ነገር ጋብ ለማለት እድል አግኝቷል፣ ወይም ደግሞ ትንሽ ረገብ ለማለት እድል አግኝቷል። ከዛ ውጭ ደግሞ እንደምታውቀው ቀጠናዊ ከሆነ እስራኤልም አብረዋት የሚቆሙ ኃይሎች ይታወቃሉ። ምንም ስም መዘርዘር አያስፈልግም፣ የሚታወቅ ስለሆነ አሁንም ድጋፍ ያደርጉላታል። የተለያዩ ሀሳቦች፣ ምክር ይሰጣል። ይሄን ስትመለከተው በእስራኤል በኩልም በኢራን በኩልም የሚሰለፉ ኃይሎች፣ በኢራን በኩል maybe እነዚህ ግማሹ አማጺ፣ ግማሹ የነጻነት ታጋይ የተለያዩ ስያሜዎች ይሰጧቸዋል። ግን ሁሉም at least ሮኬት ማስወንጨፍ የሚችል ኃይል ነውና እነዚህ ነገሮች ግምት ውስጥ ገብተዋል። በእስራኤል በኩል የሚሰለፉትም ደግሞ giant የ military አቅም ያላቸው እንደነ አሜሪካ ያሉ ኃይላት፣ እንደነ ዩኬ ያሉት፣ እንደነ ፍራንስ ያሉት ናቸውና ይሄን ግምት ሲገባ ቀጠናዊ ስጋት ስላለ ይሄ ነገር መርገብ አለበት ተብሎ የተመከረበት አይነት ሁኔታ እንዳለ ያሳያል። ሁለተኛው ደግሞ የኃይል ሚዛኑ ቆም ብሎ ማሰብን የሚጠይቅ ጊዜ ላይ ዓለም እንዳለች ያመላክታል። የኃይል ሚዛኑ ሲባል እንግዲህ አሁን ኢራን የሰነዘረችው ጥቃት እንደ ማሳያ ትወስደዋለህ። አሁን 300 ምናምን ሚሳይልና ድሮን ወይንም ደግሞ የተለያዩ አካላትን ካስወነጨፈች በኋላ ኢራን ምንድን ነው ሊሆን የሚችለው ግምት ውስጥ አስገባ አሁን እሱን ነገር ይህ ከ300 ውስጥ cruise ም በለው ባሊስቲክም በለው የተለያዩ ድሮኖችን አነስተኛ ምናምን ብዙ አይነት ስያሜ ብትሰጠውም at the end of the day ግን ኢራን ወደ እስራኤል የላከቻቸው እነዚህ አካላት፣ እነዚህ ተወንጫፊዎች የሙከራ ነገር ነው የሚሆኑት እንጂ በዋነኝነት ኢራን የማይነኩ የምትተማመንባቸውን ለሙከራ ሚሳኤልም whatever cruise ኦቹን ጭምር ልትልክ አትችልም። ይሄ ግልጽ ነው። ስለዚህ ለሙከራ አይነት ነገር ወይንም ደግሞ ከዚህ በፊት መጨረሻው the last resort የሚባለውን የመጨረሻ መከላከያ የምትለውን ኃይል ወይም የጦር መሳሪያ አትጠቀምም። ለማሳየት የተደረገው የተወሰኑት ትንሽ አቅም ያላቸው ሊሆን ይችላልና ይሄን ነገር ግምት ውስጥ ያስገቡ ይመስላሉ ምዕራባውያንና የኃይል ሚዛኑን መመልከቻ ጊዜ ነው። ኢራን በዚህ ልክ ጥቃት መፈጸም ከቻለች፣ ከሞከረች፣ ምንም እንኳን እዛ ላይ 99% ከሽፏል ቢባልም ይሄን ካደረገች ነገ ምን ሊሆን ይችላል፣ ነገ ምን ልትመዝ ትችላለች፣ ነገ ምን አይነት የጦር መሳሪያ ሊኖራት ይችላል የሚለውን ግምት ውስጥ የገባ አይነት ሀሳብ አለው። የኃይል ሚዛኑን ቆም ብሎ የሚታሰብበት ጊዜ ላይ ነው። ሁለተኛው እስራኤል እንግዲህ የተጠቀመቻቸው ድሮኖች፣ እነዚህ ባለፈው ያነሳናቸው የመከላከያ ስርዓቶቿ እነ Iron Dome፣ እነ David's Sling፣ እነ Arrow 2 3 የሚባሉት መከላከያ layer ኦቹ የተደራረቡት እነሱ ምን ያህል ጠንካራ እንደሆኑም የታየበት አጋጣሚ ያለና እስራኤል ደግሞ የጦር መሳሪያዋን አላሳየችም እስካሁን። ስለዚህ እስራኤል የምትፈጽመው ጥቃት አለ። ኢራንም ደግሞ ያልሞከረቻቸው የጦር መሳሪያዎች እንዳሉ ግምት ውስጥ ይገባል። እነዚህን ስታስብ ነገሮችን ቆም ብሎ ማሰብ የ power balance ወይም ደግሞ power balance ባትለውም እንኳን የተለያዩ ኃይሎች ወጣ ገባ በሚሉበት ቀጠና power balance አደገኛ ስለሆነ፣ ነገር ግን ለዓለምም ሰላም at least አንተ ስትነካ መመለስ የሚችል አቅም እንዳለ ካሳየ ነገሮችን ሚዛኑ ወዴት ነው የሚለውን ነገር ቆም ብሎ ለማሰብ ያስገድዳል እና ይሄ ነው። ከዛ ውጭ ደግሞ ይሄ ግራ አጋቢ የመካከለኛው ምስራቅ ኃይሎች አሉ አይደለ? በተለምዶ ለምዕራባውያን የገበሩ የሚባሉ ስለሚሏቸው ነው። እነ እንግዲህ በተለይም የአሜሪካ ታሪካዊ አጋር የሆኑ አሉ። ምክንያቱም ብዙ መልክ ያላቸው ሀገራት አሉ። እንደነ ግብጽ ያሉትን ስትወስድ አሁን ግብጽ እንግዲህ ያው አፍሪካም ነኝ፣ ለዛውም ሰሜን አፍሪካ ታጠበዋለች። ግብጽ አረብ ነኝ ትላለች። ግብጽ መካከለኛው ምስራቅ ነኝ ትላለች። ግብጽ አውሮፓ ፊት አለ ብላ የምታስብ ሀገር እየሆነች ነውና ግራ አጋቢ የመካከለኛው ምስራቅ የፖለቲካ አቋም ያላቸው ሀገራት ከአሜሪካ ጋር አብረው የሚሰሩ እንደነዚህ አይነት ኃይሎችን ከዚህ በፊት ስናነሳ ታስታውስ ከሆነ ይሄ ሶቪየት ህብረት ስትፈርስ መካከለኛው ምስራቅ ያሉ ኃይሎች ወደ ኢራንና እስራኤል የመግባት ነገር ተፈጠረና vacuum ኡን ለመሙላት፣ የሶቪየት መፍረስን ተከትሎ vacuum ለመሙላት የተለያዩ ሀገራት የተለያዩ ፍላጎት አመጡ አይደለ? ወደ ኢራንም ለመሄድ የፈለጉ አሉ፣ ወደ እስራኤል ለመሄድ የፈለጉ አሉና ይህን ስትመለከተው ምንድን ነው፣ እንዲህ አይነት ችግር ካለ እስራኤል አሁን በኢራን በዚህ ልክ የምትፈተን ከሆነ እንደነዚህ አይነት ግራ አጋቢ አቋም የነበራቸው ሀገራት እንደነ ግብጽ ያሉትን፣ እንደነ ዮርዳኖስ ያሉትን፣ እንደነ ባህሬን ያሉትን ሀገራት ምዕራባውያን lose የማድረግ ነገር ሊኖራቸው ይችላል እና ስለዚህ ይሄን ጉዳይ ቆም ብሎ ማሰብ ነገር ይመጣል። ከዛ ውጭ
right የዚህ አሁን መጨረሻ ላይ ካነሳው ሀሳብ ማለት እነ ጆርዳን አንደኛው ብዬ የማስበውን መሰለ በዚህ ጥቃት ላይ በነገር ላይ ጆርዳን ቀጥታ ከእስራኤል ጎን ተሰልፋ የሚተኮሱትን ሚሳኤሎች ስታከሽፍ ነበረ። ዩናይትድ አረብ ኤሚሬትና ሳውዲ አረቢያ ደግሞ more እንትን የሚል አይነት የስለላ መረጃዎችን፣ intelligence መረጃዎችን በማቅረብ በጦርነቱ ላይ ተሳትፎ ነበረ እና እንዲያውም አንደኛው ኢራን የምትባለው ሀገር እንደ ሀገር ይሄኛውን ጥቃት ባትፈጽመው ጥሩ ነበር ተብሎ ሲገለጽ እነዚህ ሀገራት ቀጥታ አሜሪካዎቹ በዚህ እስራኤልን በ central command ኣቸው፣ በማዕከላዊ እዛቸው ስር አስገብተዋት የለ? ያንን ካስገቡ በኋላ ለምሳሌ ባለፈው ከነ ባህሬን የመሳሰሉ ሀገራት የሚጠቃለሉበት በዚህ በቀይ ባህር መስመር ላይ ተደርጎ ነበረ። And then ደግሞ አሁን ረዘም ላለ ጊዜ ሲሞክሩበት የነበረ እስራኤል ጋር ላለው የመከላከያ ስራ ለማጠናከር እነ ጆርዳንን የመሳሰሉ ሀገራትን በዛው area ላይ እንዲሳተፉ ለማድረግ ጥረት የሚያደርጉበት አጋጣሚ ነበረና so maybe እኔ ሳየው ኢራን ይህንን ጦርነት በማድረጓ እንዲያውም እነዚህ ሀገራት የበለጠ ወደ እነ እስራኤል፣ ወደ እነ አሜሪካ የመሳብ አይነት አዝማሚያን ያሳዩበት አጋጣሚ ይመስለኛል። In general ግን እስራኤልና ኢራንን ለምንድን ነው De-escalate ያደረጉት ወይም ደግሞ ጦርነቱን ከዚህ በላይ አካረው መቀጠል ያልፈለጉት ሲባል አንተ በዘረዘርካቸው ሀሳቦች እስማማለሁኝ። ከዓለም አቀፉ የሚመጣው pressure፣ ከዛም ማለፍ ሲል ደግሞ ሁለቱም ሀገራት ለምሳሌ ቀጣይ ይኖራል ብሎ የሚመጣውን ይሄ power balance ብለህ የገለጽከው ነገር እስማማለሁኝ። Specifically ደግሞ ከኢራን perspective፣ ከእስራኤል perspective ሁለቱም ሀገራት የሚፈልጉትን ነገር አግኝተዋል ብዬ አምናለሁኝ በዚህ ግጭት ላይ ወይም conflict ላይ። ለምንድን ነው የሚፈልጉትን ነገር አግኝተዋል ብዬ የማምነው? ይሄ ጦርነት ከመጀመሩ በፊት በነበረ ጊዜ ላይ እንግዲህ እንደምታውቀው እስራኤል ነች የሉዓላዊ ሊባል የሚችል ግዛትን ደማስቆ ውስጥ አጥቅታ የተጀመረው አይደለ? So እስራኤሎች ያንን የኢራንን ቆንጽል ጽሕፈት ቤት በደማስቆ ውስጥ ሲያጠቁት ለምንድን ነበር ያጠቁት ሲባል አንደኛው ነገር ኢራንን ያው ወደዚህ ወደ ጦርነት ውስጥ እንድትገባ ለማድረግ ነው። So ኢራን ወደ ጦርነቱ የምትገባላቸው ከሆነ ደግሞ በአንድም ሆነ በሌላ መልኩ ምን አይነት advantage ያገኛሉ ተብሎ ሲገለጽ ሶስት መሰረታዊ advantage ኦችን ያገኛሉ። የመጀመሪያው ነገር የጋዛን attention ወይም ጋዛ ላይ የነበረውን ትኩረት በአንድም ሆነ በሌላ ወደ ኢራን ይመልሳሉ። ሁለተኛው ነገር ደግሞ በአካባቢው ላይ ያለውን የአሜሪካን ፍላጎት ወይም ከአሜሪካ በኩል በተወሰነ መልኩ እየመጣባቸው የነበረውን ተቃውሞ ያስወግዳሉ፣ ወይም የምዕራቡን ዓለም ድጋፍም ያገኙበታል ተብሎ ይታሰባል ኢራን involve ብታደርግ። So exactly እነዚህ ነገሮች ሆነዋል። ኢራን እንትን ላይ አሜሪካ ላይ ማለት እስራኤል ላይ ጥቃት ከሰነዘረች በኋላ በእስራኤል በኩል ስትፈልገው የነበረው የአሜሪካን ከጎኗ የማድረግ፣ እንዲያውም iron ምንድን ነበር ሲል የነበረው የሆነ በቃ እንደዛ ironclad ነው ምናምን፣ በቃ ለእስራኤል አሜሪካ ለእስራኤል ያላት ድጋፍ ከዚህ በኋላ በቃ ግልጽና ግልጽ ነው ብሎ ድጋሚ ያረጋገጡበት ነው። የአሜሪካዎች ከጎናቸው እንደቆሙ ያረጋገጡበት ነው። የምዕራቡም ዓለም እንደዛው። የጋዛንም ጉዳይ ዝም ብለህ ከተመለከትከው በጋዛም ላይ ያው ትኩረቶች ሁሉ ወደ ኢራን መጥተዋል አይደል? አሁን ዓለም አቀፉ መነጋገሪያ ርዕሰ ጉዳይ በተደጋጋሚ እንደምለው፣ so እነዚህን ነገሮች ሲያደርጉ ለምሳሌ የአሜሪካን ፍላጎት እንዴት አገኙ የሚለውን ወይም ደግሞ ለዚህ ማረጋገጫ ምንድን ነው፣ የአሜሪካን ፍላጎት ዳግም ለማግኘታቸው ማረጋገጫ ምንድን ነው ተብሎ ሲጠየቅ አንደኛው የ aid package ጉዳይ ነው የሚመጣ ማለት የእርዳታው ፓኬጅ ወይም ደግሞ አጠቃላይ 95 ቢሊዮን ዶላር አካባቢ የሚሆን የነጩ ቤተ መንግስት almost ኮንግረስና ማለት የሴኔቱ አጽድቆታል። ቀጣይ የሚቀሩ step ኦች አሉ፣ ግን በሪፐብሊካኖች እጅ ነው ያሉ። አሁን ነገሩን ወደፊት ለማስጓዝ የሚችሉበት አይነት እድል ላይ አምጥተውታልና so ይሄ 95 ቢሊዮን ዶላር እንትን የተወሰነ ነገር ስለዚህ ማለት ፈልጋለሁ። የምልህ ከጦርነቱ ጋር ብቻ ሳይሆን በአጠቃላይ አሜሪካ ጦርነትን በተመለከተ ዓለም ላይ ያላትን ፖሊሲ ፍንትው አድርጎ የሚያሳይ ስለሆነ የእርዳታ እንዴት ነው የሚያሳየው የሚለውን ነገር ካየን ለምሳሌ ከዚህ ከ95 ቢሊዮን ዶላር የእርዳታ ፓኬጅ ውስጥ ወደ 60 ቢሊዮን ዶላር የሚሆነው፣ 60 61 ቢሊዮን ዶላር ዩክሬን ታገኛለች። So ዩክሬን ካገኘች በኋላ የሚገርም ሶስት ዓላማዎች አሉት አይደለ? ለዩክሬን ድጋፍ ማድረግ፣ ለቻይና countering China በሚል ለታይዋን ድጋፍ ማድረግ፣ ከዛ ለእስራኤል ድጋፍ ማድረግ። በእያንዳንዱ እንትን ውስጥ ግን የአሜሪካ ኩባንያዎች እንዴት ሆነው ተጠቃሚ መሆን የሚችሉበት ሁኔታ በግልጽ ተስተውሏል። ለምሳሌ ያክል ለዩክሬን ከሚሰጣት ውስጥ 14 ቢሊዮን ዶላር የሚሆነውን ከአጠቃላይ ከ60 ቢሊዮን ዶላሩ ማለት ነው፣ 14 ቢሊዮን ዶላሩን ወይም እዛ አካባቢ ያለውን የጦር መሳሪያ ለመግዛት ነው የምትጠቀምበት። 15 ቢሊዮን ዶላር ደግሞ የ military training ኦችን ለማግኘት ነው የምትጠቀምበት። 11 ቢሊዮን ዶላር ደግሞ ዩክሬን ከአሜሪካ የጦር መሳሪያ ትገዛለች አይደል? ከአሜሪካ የምትገዛው የጦር መሳሪያ replenish ወይም ደግሞ ድጋሜ እንዲሞላ፣ ድጋሜ እንዲመረት ለማድረግ የሚል ለአሜሪካ ነው የሚሰጠው። ይሄ እንግዲህ 11 ቢሊዮን ዶላሩ ለዩክሬን ይባላል እንጂ ቀጥታ አሜሪካዎቹ ጋር ነው የሚመጣው። ከዛ ውስጥ ሌሎቹም 1.6 ቢሊዮኑ ለ private sector፣ 8 ቢሊዮኑ ምናምን ይሆንና አጠቃላይ ከ60 ቢሊዮን ዶላር የአሜሪካ የጦር ኃይል ለዩክሬን ከሚሰጠው 60 ቢሊዮን ዶላር የአሜሪካ የጦር ኃይል almost ወደ 26 ቢሊዮን ዶላሩን access ያደርጋል። So አሜሪካዎች በአንድ ወገን ዩክሬንን ደገፍን ይላሉ እንጂ indirectly ራሳቸውንም ጭምር የሚደግፉበት አይነት ሆኖ ነው ያገኘሁትና ለእስራኤሎች ከቀረበው 26 ቢሊዮን ዶላር ጠቅላላ እንግዲህ ይህን ጦርነት ተከትሎ ነው እንደምታውቀው ይሄ bill የጸደቀው። ከ26 ቢሊዮን ዶላር ውስጥ 14.1 ቢሊዮን ዶላር አካባቢ የእስራኤልና የአሜሪካን የጦር በቀጠና ያላቸውን እንቅስቃሴ ድጋሜ ለመደገፍ ወይም ደግሞ ለማነቃቃት የሚል ይውላል። 4 ቢሊዮን ለእስራኤል air defense፣ 1.2 ቢሊዮን ይሄ Iron Beam ባለፈው ስናነሳው ነበር አይደል? እስራኤሎች ያላቸውን የጦር መሳሪያ የ air defense ለማዘመን አሁን ላይ Iron Dome እንዳለ ይታወቃል። David's Sling አለ፣ Arrow የሚባሉት አለ። ከዛ ውጪ ለመጪው ጊዜ ብለው እያበለጸጉት ያለ ደግሞ Iron Beam የሚባል አለና ለዛ 1.2 ቢሊዮን ዶላር አጽድቀዋል። እና ብቻ ለእስራኤል ከተመደበው ገንዘብ ላይ አሁንም በተመሳሳይ ወደ 17 ቢሊዮን ዶላር አካባቢው እንዲሁ ከአሜሪካ የጦር መሳሪያ አምራች ኩባንያዎች ጋር የተገናኘ ነው። ለቻይና ከሚሰጠው እንግዲህ ወይም ለቻይና ሲባል የቻይናን በቀጠና ያላትን እንቅስቃሴ ለመግታት ከሚቀርበው እርዳታ ውስጥ ደግሞ በኢንዶ ፓሲፊክ እንቅስቃሴ ላይ ማለት ነው፣ ያው የአሜሪካ የጦር ለምሳሌ 3.3 ቢሊዮን የሚሆነውን AUKUS የሚባለው አለ አይደል? ይሄ አውስትራሊያ፣ ዩናይትድ ኪንግደም ተባብረው እና እዛ ላይ በእንግዲህ አውስትራሊያ፣ ዩናይትድ ኪንግደም፣ አሜሪካ ተባብረው በኢንዶ ፓሲፊክ ቀጠና ላይ ለሚያደርጉት እንቅስቃሴ የሚጠቀሙበትን submarine ለመጠቀም ወይም ደግሞ ሰርጓጅ መርከብን ለማበልጸግ፣ አሜሪካ ሰራሽ የሆነ ሰርጓጅ መርከብ ለማበልጸግ ነው። ስለዚህ ከጸደቀው 60 ወይም 61 ቢሊዮን ዶላር፣ ቁጥሩን ያው አንዳንዶች ከፍ ዝቅ ስለሚያደርጉት ነው። ከዚህ ቢሊዮን ዶላር አጠቃላይ ከ95 ቢሊዮን ዶላሩ ማለት ነው almost 52 ቢሊዮን ዶላሩ የሚሆነው በቀጥታ ከአሜሪካ የጦር አምራች ኩባንያዎች ጋር የተገናኘ ነው። So የኢራኑ ጦርነት የሚመጣው እዚህ ጋር ነው። ይህ የኢራኑ ጦርነት ከመጣ በኋላ ነው እንዲያውም የሪፐብሊካኑ ሴናተር ማይክ ምናምን የሚባለው፣ Speaker of House የሚባለው፣ አፈ ጉባኤ የሚባለው ማለት ነው። እሱ በግልጽ ነው የተናገረው። በነገር ላይ ማለት አንድ እንትን ላይ የወጣ አንድ ዘገባ ልንገር፣ ይሄ The Guardian ይዞት የወጣ ማለት ነው። እንደ opportunity ነው። ምንድን ያለው ሰውዬ፣ ማይክ እየተባለ የሚጠራው ሰው፣ የአሜሪካው አፈ ጉባኤ ማለት ነው። "It is an opportunity to underscore the urgency of approving the fund." It is an opportunity፣ እድል ሆኗል። ይህንን ፈንድ እንድናጸድቅ የኢራኑና የኢራን ጥቃት፣ እስራኤል ላይ የፈጸመችው ጥቃት እድል ሆኖልናል። ስለዚህ ለአሜሪካዎቹ የ95 ቢሊዮን ዶላር ቢሊዮን bill እንትን ለማድረግ ጭምር እንደ እድል የወሰዱት ነው። እንግዲህ እስራኤሎች ከዚህ ከዚህ አንጻር ነው ይህንን achieve ካደረጉ፣ የአሜሪካን የማይናወጥ አቋም achieve ካደረጉ፣ የጦር አምራች ኩባንያዎቹ ከጀርባቸው ማን ነው፣ ምንድን ነው፣ እንዴት ነው የሚለውን ነገር በተመለከተ እንደው ተመልካቾቻችን በራሳቸው ይሄዱበት አይደለ፣ ግን in common sense understand የምናደርገው ነገር አለ። ስለዚህ ከዚህ ጀርባ ያለው እንግዲህ ከኢራኑ ጥቃት ጀርባ፣ የኢራኑ ጥቃት በተፈጸመ እንግዲህ በማግስቱ ልትለው በምትችለው መልኩ ሲጸድቅ ይህን ያክል ገንዘብ እስራኤሎች የሚፈልጉትን አግኝተዋል ማለት ነው። በተመሳሳይ ደግሞ ኢራኖችም የሚፈልጉትን አግኝተዋል ማለት ቅድም ለምሳሌ ያነሳቸው ነጥቦች አሉ። የኢራኖች የጦር መሳሪያቸውን በሌላ ቋንቋ፣ በሶስት ቋንቋ ልግለጸውና ልቋጨው የኢራንን ጉዳይ። ለምሳሌ ያክል የእንትን የመከላከል አቅማቸውን ከማሳየት ምናምን ባለፈ አዲስ የሆነ red line ነው ያበጁት ነው የሚባለው። አሁን ከእስራኤል ጋር እስራኤል ከዚህ በኋላ የእንትናን ጥቃት ለመፈጸም፣ የእስራኤልን ቆንጽላ ጽሕፈት ቤት ማለት የኢራንን ቆንጽላ ጽሕፈት ቤት ምናምን ለመፈጸም ሁለቴ እንድታስብ የሚያስገድዳት አይነት ጥቃትን የፈጸሙት ይባላል። ስለዚህ ይሄ የአዲስ red line ወይም አዲስ ቀይ መስመር የማስመራቸው ጉዳይ ቀላል ነገር አይደለም። ሌላኛው ነገር ደግሞ የእስራኤሎች የመከላከያ ቴክኖሎጂ ምንድን ነው ያለው? አሁን information ኑን አስበው፣ Iron Beam ምናምን የምንላቸው አሉ አይደለ? ጥቃት ቢፈጸም ወይ ጦርነት ቢፈጸም በእነዚህ መካከል እስራኤሎች ያሉበት ቴክኖሎጂ ምንድን ነው የሚለውን ነገር የመከላከያ ቴክኖሎጂያቸው understand አድርገው እንዴት መስራት እንዳለባቸው፣ እንዴት ራሳቸውን update ማድረግ እንዳለባቸው፣ ምክንያቱም ከመጀመሪያም limited ወይም የተገደበ ጥቃት እንፈጽማለን ብለው ስለጀመሩ እነዚህ ግቦች ራሳቸውን በደንብ አስከብረዋል፣ ራሳቸውን በደንብ አሳይተዋል እና ለኢራኖችም ተጠቅመውበታል። ስለዚህ ሁለቱም በዚህ ጦርነት የሚፈልጉትን ስላገኙ ከዚህ በላይ de-escalate ማድረጉ ለአሁን እስከ ዘላለሙ ባይሆንም ለአሁን ግን ከዚህ በላይ ውጥረቱን ማባባሱን አልገፉበትም ብዬ ነው የማስበው።
እንዳልከው ነው። እነዚህ ነገሮች የአሜሪካ ኮንግረስ እንግዲህ በተለይም የታችኛው ምክር ቤት አልነበረ ቅዳሜ ሌሊቱን ያጸደቀው 311 ለ112 በሆነ ድምጽ ነበር የጸደቀውና ይሄ 95 ቢሊዮን ዶላሩ እንደውም ቅድም ያነሳው እንደ opportunity የታየው የዩክሬን ጉዳይ 6 ወር ፈጅቶባቸው ነበር ለዩክሬን ድጋፍ ለማድረግ እና ይሄኛውን ተጠቅመው ኢራን ጥቃት ባትፈጽም እስራኤል ላይ ዩክሬንም ይሄኛውን እድል አታገኝም አይነት concept አለውና ትንሽ አንዳንድ ነገሮች ያው በጦርነት ውስጥ ደግሞ እንደዚህ የሚጠቀሙ አካላት አሉ አይደለ? ከዚህ በፊት ከ2 ወር በፊት በነበረን ፕሮግራም ላይ ስለ lobbyist ስናወራ የጦር መሳሪያ ማምረት ስላለባቸው፣ የጦር መሳሪያ መሸጥ ስላለባቸው የሚደረግ ጦርነት፣ አዲስ የሚፈበረክ ጦርነት የሆነ area ላይ ይኖራል እንዳልነው አይነት ነገር አለና ይሄ ነገር የኢራንና የእስራኤል ውጥረት እዚህ ላይ ይረግባል ብሎ ማሰብም የዋህነት ነው። እንዳልከው ግን red lines የሚባሉትን ነገር ከቴህራን በኩል ከቴልአቪቭ በኩል ያለውን ነገር ግን የሚያሳዩ ነገሮች አሉ። የእስራኤል ጥንካሬ ምንድን ነው? የኢራን ጥንካሬ ምንድን ነው? እንደው ዝም ብሎ ማንም እንደሚለው አይነት ሳይሆን የሁለቱም intelligence ኦች በደንብ ይተዋውቃሉ። አሁን እስራኤል ድጋሚ ጥቃት ብትፈጽም ምንድን ነው የሚፈጠረው? ኢራን ጥቃት ብትፈጽም ምንድን ነው የሚፈጠረው? Intelligence ኦቻቸው በደንብ ጉዳዩን ጠንቅቀው ያውቁታል። እንደው ከላይ የሚወራውን ያህል፣ ከላይ የምዕራቡ ዓለም እንደሚዘግበው፣ የዚህ አረቡ አካባቢ ያሉ pro ኢራን የሆኑ ሚዲያዎች እንደሚዘግቡትም አይነት ብቻ አይደለም። የፕሮፓጋንዳን ብቻ ሳይሆን በትክክልም ሁለቱ ኃይሎች ይተዋወቃሉ። ነገር ግን ይሄኛው እንዳልከው አንተ በደንብ አንስታችኋል። የ95 ቢሊዮን ዶላሩ ፓኬጅ በዚህ በሶስት ቀጠና ላይ የሆነ ነው እና አሜሪካውያን እንዳውም ኢራን ደጋፊ እንድታገኝ ነው የሚያደርጋት ይሄ ነገር ከተመለከትከው። ከዚህ በፊት ሩሲያ ትንሽ gap የማለት ነገር፣ ነገሮችን ቆም ብሎ የማሰብ አይነት ነገር ይታይባት ነበር። አሁን ግን በትክክልም ለዩክሬን የተለያዩ መስፈርቶች ቢኖሩም 61 ቢሊዮን ዶላሩ መጽደቁ ለዩክሬን ቀጥታ ሩሲያ ላይ ጥቃት እንድትሰነዝር የሚያደርግ አቅም ይፈጥርላታል። ስለዚህ ሩሲያ በምንም አይነት calculation፣ በምንም አይነት መለኪያ ኢራንን የማትደግፍበት ምክንያት አይኖራትም በዚህ ልክ የሚመጡባት ከሆነ። ከዛ ውጭ ደግሞ እንዳልከው ደግሞ በዚህ በኢንዶ ፓሲፊክ ቀጠና በኦከስ አማካኝነት ቻይናን counter ለማድረግ፣ ቻይና የምትመጣበትን የምትስፋፋበትን መንገድ ለመግታት በሚል ደግሞ እንደዚሁ ወደ 8.1 ቢሊዮን ዶላር እንትን ተብሏል። ፓኬጁ ጸድቋል። እንግዲህ ይሄ ሲጸድቅ ምንድን ነው የሚያሳይ? አውሮፓም ላይ ሩሲያ ጠላት አለች ብሏል የአሜሪካ ሴኔቱም የታችኛው ምክር ቤትም። ከዛ ደግሞ ስትመለስ ደግሞ ኢንዶ ፓሲፊክ ላይ፣ ኤዥያ አካባቢ ላይ ደግሞ ቻይና የምትባል ጠላት አለችን ብለዋል። ከዛ ውጭ ደግሞ ለ8.1 ቢሊዮን አካባቢ፣ ለ26.4 ቢሊዮን አካባቢ ደግሞ ለእስራኤል ድጋፍ ይደረግ በሚል ሁለቱም ምክር ቤቶች ሲያጸድቁት በመካከለኛው ምስራቅ ኢራን የምትባል ጠላት አለች ነው እንግዲህ። ስለዚህ ኢራን ከዚህ በፊትም አለ። ኢራን፣ ሩሲያ፣ ቻይና እነዚህን ሀገራት by default ደግሞ ድጋሚ ያገናኟቸው። ስለዚህ በግልጽም counter የሚያደርጉበትን እድል ፈጠሩላቸው ለእነዚህ ለሶስቱ ሀገራት። ስለዚህ በዚህ ጦርነት ተጠቃሚው ማን ነው? ከዚህ በፊት ኃይለኛ፣ ከዚህ በፊት የማይናወጥ የማይነካ የፖሊሲ አቋም ያላቸው ሀገራት ትንሽ የመሸርሸር ነገር ይኖራቸዋል። እነ ቻይና በጉዳዩ ላይ በጣም በጥንቃቄ የሚያዩ ሀገራት ናቸው። አሁን ባለ ሁኔታ ግን የአሜሪካ ኮንግረስ፣ የአሜሪካ የሕዝብ ተወካዮች ምክር ቤትና የሕግ መወሰኛ ምክር ቤቱ ቻይናን specifically ለመዋጋት ታይዋንን ጭምር ለማገዝ ይህን ያህል ቢሊዮን ዶላር ድጋፍ አድርገናል፣ ፓኬጅ አጽድቀናል የሚል ሀሳብ እነዚህን ኃይሎች አንድ ላይ እንዲቆሙ የሚያደርግ ነውና ትንሽ አስቸጋሪ ነው። በእርግጥ የህግ መወሰኛ ምክር ቤቱ ዛሬ ሌሊቱን ማክሰኞ ለረቡዕ የጸደቀ ነው። ዛሬ ሌሊቱን የጸደቀ ስለሆነ በፊትም ይጠበቅ ነበረ። ምናልባት እዛ አካባቢ ያለው ይሄ ሴኔቱ እንደምታውቀው አስቸጋሪ ነው። እንግዲህ የህዝብ ተወካዮች ምክር ቤት የአሜሪካ ፖሊሲ የምርጫ ሂደት ምናምን ወደፊትም ስለመጣ በደንብ ጉዳያችን ስለሚሆን ነው። የህዝብ ተወካዮች ምክር ቤቱ እንግዲህ እንደ ህዝቡ እንደ ግዛቱ የህዝብ ቁጥር ነው አይደለ? ቁጥር ከፍ የሚለው በህዝብ ተወካዮች ምክር ቤት የምትወከለው። ሴኔቱ ላይ ግን 50ውም ግዛት ሁለት ሁለት ሰው ነው የሚኖረው። ምክንያቱም የ power ም የመወሰን እድልህም ተንሻፈፈ እንዳያደርግ ሚዛኑን ለማስጠበቅ ሁለት ሁለት ነው። አንተ 1,000ም ሰው ይኑርህ፣ 2 ሚሊዮንም 48 ሚሊዮንም ይኑርህ፣ ዞሮ ዞሮ የምትወከለው በተወካዮቹ ምክር ቤት ሳይሆን በህግ መወሰኛ ምክር ቤቱ ወይም በሴኔቱ በሁለት አባላት ነው። እያንዳንዱ ግዛት ሁለት አባላት ይልካል። ያ ማለት 100 አባላት ሴኔት ውስጥ ይኖራል። ስለዚህ እዛ ላይ የሚደረግ ፍልሚያ ነው። ይታወቅ ነበር በእርግጥ፣ ምክንያቱም እዛ ላይ majority ድምጽ ያላቸው ወይም ደግሞ መቀመጫቸው 51% የሆነው ዴሞክራቶቹ ናቸው፣ እነ ባይደን ናቸው። እነ ባይደን ደግሞ ይሄን እቅድ እንዲጸድቅ ይፈልጋሉ። ከዚህ በፊት ሲቃወሙ የነበሩት ሪፐብሊካኖቹ፣ በተለይም እነዚህ ቀኝ ዘመም የሚባሉ ሪፐብሊካኖች ነበሩ። በተለይ ለዩክሬን ድጋፍ መደረግ የለበትም የሚል ሀሳብ ነበራቸው። ያ ግን obviously እንደሚጸድቅ ይገመት ነበርና by the way 51% ናቸው አይደለ ዴሞክራቶቹ። ስለዚህ ሪፐብሊካን 49% ነው የሚሆኑት። ነገር ግን ቁጥሩ የተለያየ ነው። የዴሞክራቶቹ 48 ነው መቀመጫ ያላቸው፣ ሪፐብሊካኖቹ 49። ስለዚህ ወደ 97 ነው የሚመጣው። ሶስቱ independent ናቸው። እነዚህ independent የሚባሉት እንደነ በርኒ ሳንደርስ አይነቶቹ ደግሞ በተፈጥሯቸውም በምንም ዴሞክራቶች ስለሆኑ የእነሱ መቀመጫ ለዴሞክራቶቹ ስለሚሰጥ ይበልጧቸዋል ማለት ነው እንጂ የሪፐብሊካኖቹ 49 ናቸው፣ ዴሞክራቶቹ 48 ናቸው። Independent ኦቹ ለዴሞክራቶቹ ስለሆኑ 51 ሆኗል። ያም ባይሆን በነገራችን ላይ 49 49 ቢሆኑ እንኳን ወይም ደግሞ 48 48 ቢሆኑ፣ እኩልም ቢሆኑ፣ 50 50 even ቢሆኑ በአሜሪካ ህገ መንግስት መሰረት እንግዲህ የህግ መወሰኛ ምክር ቤቱ ፕሬዚዳንት የሚሆነው የአሜሪካ ምክትል ፕሬዚዳንት ናቸው። ስለዚህ ምክትል ፕሬዚዳንቷ ካማላ ሀሪስ ነበረ ናቸውና ዞሮ ዞሮ እኩልም ቢሆኑ በሳቸው ድምፅ እንደ veto ስለሚቆጠር ይሄ ነገር ይጸድቅ ነበር፣ ይታወቅ ነበር። ነገር ግን አሁን ባልኩ ምክንያቶች ይሄ ውሳኔ አንደኛ የአሜሪካ ኮንግረስ፣ የአሜሪካ የታችኛውም የላይኛው ምክር ቤት ያጸደቁት ነገር አንደምታው እንግዲህ ለመደገፍ ነው። ዩክሬን ሩሲያን counter እንድታደረግ ነው። ታይዋን እና በዛ አካባቢ ያሉ ግዛቶች ወይም ሀገራትም ሊሆን ይችላል የቻይና መስፋፋት እንዲያቆሙ የሚያደርግ ነው። እንግዲህ እስራኤል ደግሞ በዛ አካባቢ ያለባትን ስጋት እንድትቆጣጠር የሚያደርግ ነው። ይሄ ሁሉ ወታደራዊ ዓላማ ያለው፣ ተጠቃሚው ማን ነው የሚለው እንዳለ ሆኖ ወታደራዊ ዓላማ ያለው ነው። ትንሽ ለየት ያለው የ9.1 ቢሊዮን ዶላር ድጋፍ ለጋዛ ጸድቋል። ይቺ ናት ሰብአዊ ያላት። ከዛ ሁሉ እንግዲህ ወደ ከ95 ቢሊዮን ዶላሩ 84 እና 85 ቢሊዮን ዶላሩ ለጦርነት ነው፣ war mongering ነው፣ ለእንደዚህ አይነት የዋለ ነውና ትንሽ የአሜሪካ ያው አያስቡበትም ማለት አይደለም። በጣም የዓለም ፖለቲካ እጃቸው ላይ አስቀምጠው የሚወስኑ ናቸው። አንዳንድ ደግሞ የሪፐብሊካን አባላትን ስታይ በጣም ሲቃወሙ ነበረ። አንዳንድ ደግሞ ለዩክሬን በተለይም 6 ወር ፈጅቷል ብያለሁኝ። Opportunity የሆነው የእስራኤልና የኢራን ጦርነት ይሄኛው ሲጓተት የነበረው እንደውም እኮ ሊመለስ ነበረ፣ ሊዘጋ ነበር ይሄ ጉዳይና እንዲጸድቅ ለዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪም እድል ሆኖ ጦርነት ሌላ እድል ፈጥሮላቸዋል። እዛ እንዴት ነው የሚያሸንፉት? እንዴት ነው የሚሆነው? አሁን ያሉበት ሁኔታ ምንድን ነው? አስቸጋሪ ነው። አንተ ቅድም ካነሳው በጣም buy የማረገው ትልቅ concept ይሄ ጦርነት፣ በተለይ የዩክሬን ጦርነት የተከፋፈለ ነው አይደል? አሁን የተለያዩ አሀዞችን አውጥተህ ይሄኛው ለአሜሪካ ጦር በዛ አካባቢ ለሚንቀሳቀስ ለ military training እንደዚህ እንደዚህ አይነት ነገሮች አሉ። ይሄ አንድን ሀገር ድጋሚ ለመገንባት የሚደረግ የ process አካል እንዳይሆን በራሴ ስጋት አለኝ። ይሄ ሰው ጦርነቱ ተጠናቋል እንዴ፣ ሩሲያ የምትፈልገውን ነገር ድንበሮቿን secure አድርጋ ይሆን እንደ የሚል ጥያቄ ታነሳለህ። በእርግጥ አሁን ባለው ሁኔታ በሚፈልጉት መንገድ ኪየቭ ውስጥ ገብተው የመውጣት እድል አግኝተዋል የሩሲያ አየር ኃይሎችና ይህን ስትመለከት እድል የተፈጠረላቸው ሀገራት አሉ፣ በሁለቱም የተገፉ። ለምሳሌ ሩሲያ እንግዲህ የምትገፋት ዩክሬንን ነው አይደለ? በአሜሪካ ይሄን እድል አገኘች። ኢራን ደግሞ በአጋጣሚ በምንም በምዕራቡ ዓለም የተገፋች ናት። አሁን ግን ሩሲያን የመሰለ ኃይል በዚህ ልክ አይኑን አፍጥጦ ዩክሬንን እየደገፍክ፣ እስራኤልን እየደገፍክ፣ ታይዋንን እየደገፍክ፣ አይኑን አፍጥጦ እነዚህን ሀገራት ቻይናን፣ ሩሲያን counter ማድረግ አለብን የሚል ምክር ቤት ባለበት ሁኔታ እነዚህ ሀገራት ደግሞ ከተሻለው ከምዕራባውያኑ በተለየ የፖለቲካ አቋም ላይ ካሉት እንደነ ኢራን ካሉ ሀገራት ጋር የማይሰለፉበት ምክንያት የለም። ምናልባት የጦር ድጋፉ ምናምን ሊመጣበት ይችላል።
እንግዲህ ይህንን ድጋፍ achieve ካደረጉ ነው the whole point አይደል? ይህንን ድጋፍ ካገኙ ይህንን ያክል ገንዘብ ቢሊዮን ዶላር ወደ ጦርነቱ እንዲገባ መሆን የሚችልበት factor ሆኗል። የኢራንና የእስራኤል ጦርነት ነው the big picture። So የእስራኤልና የኢራን ጦርነት ቀለል አድርገህ የምታየው ጦርነት አይደለም። አሜሪካን ጭምር የጠቀመ ወይም ደግሞ የአሜሪካ ፖለቲከኞች ጭምር involve የሚያደርጉበት አይነት ሆኗል። At the end of the day ያው ኢራኖች መጀመሪያ ሲያጠቁ የተገደበ ጥቃት ነው የምንፈጽመው። ከዛ በኋላ መልእክቶችን ማስተላልፈው ነበር አይደለ? ቀድመው አሳውቀው ነበር ልትል ማለት ማስጠንቀቂያ ወይም መልእክት ማስተላለፊያ ነው የምንለው ለዛ ነው። እስራኤሎችን መልሰው ሲያጠቁ ደግሞ seconds before ነው የሚባለው የሚሉት እነሱ። በእርግጥ እንደዛ አይነት ሀሳቦች ተነስተዋል እና de-escalate አልሆነም ነገሩ ሲባል ግን ቅድም እንዳልኩ ወይም ውጥረቱ የረገበ ይመስላል ሲባል ግን አሁን በኢራንና በእስራኤል መካከል እኔ ምን ብዬ አምናለሁ መሰለ፣ የአሁኑ የረገበው ውጥረት፣ የእስራኤልና የኢራን ውጥረት ወይም ደግሞ አሁን ስንመለከታቸው የነበሩ እንግዲህ በታሪክ ለመጀመሪያ ጊዜ ነው። አሁን why የአሁኑን የእስራኤል እና የኢራን ውጥረት ምን የተለየ ያደርገዋል ሲባል አሁን በተደጋጋሚ የምትለዋል level ኦች አሉት አይደል? የነበራቸው ግንኙነት የተለያየ form አለው። ከነዛ form ኦች ይሄኛውን የተለየ የሚያደርገው ግን direct attack በሚባለው ኢራን እስራኤልን ያጠቃችበት moment ስለሆነ፣ የታሪክ ሁነት ስለተመዘገበ ነው። ስለዚህ በታሪካቸው ለመጀመሪያ ጊዜ እንዲህ ጦር መሳሪያ እስራኤልም ከዛ የመለሰችው የኢራንን አየር ክልል አልፋ ነው። እንደዚህ አይነት ሁነት ስላለ ይህንን ነገር እዚህ climax ላይ መድረሳቸው እንግዲህ አዲስ ቀይ መስመር ኢራን አሰመረች እያለን ነበር ቅድም። እዚህ ሁኔታ ላይ የመድረሳቸውን ጉዳይ ስታይ በቀጣይ በሁለቱ ሀገራት መካከል ሊኖር የሚችል እንደው ትልቅ ጦርነት ጥላ እያየን ይሆን ወይ የሚል ጥያቄ ያነሳሉ። ለምንድን ነው እንደዚህ የምልህ?
ለዝግጅት ምናምን
በቃ የሆነ እየተለካኩ ያለ አይነት ሁኔታ ይመስላል። ማለት እዚህ ድረስ እኔ እንደዚህ ያለ፣ እዚህ ድረስ እኔ እንደዚህ ያለ። ምክንያቱም ኢራንና እስራኤል ይሄዳሉ ብዬ አላስብም። እየሆነ ያለውን ነገር ስትመለከት ነው እንደዚህ አይነት ጥያቄዎች እንድታነሳ የሚያስገድድህ። ያው wild theory እንበላቸው። So የኢራን የኒውክሊየር መርሃ ግብር ፕሮግራም የሚባለው ነገር እስራኤሎችንም ሆነ አሜሪካዎቹን ከምንም በላይ የሚያስጨንቅ፣ እንቅልፍ የሚነሳ ጉዳይ ነው። ስለዚህ ይሄ የኢራን የኒውክሊየር መርሃ ግብር የሚባለው ነገር በተመለከተ ምዕራባውያኖቹ የመተኛት ሀሳብ የላቸውም፣ ወይም ደግሞ ኢራንን ዝም ብለው የመተው ሀሳብ የላቸውም። ለምንድን ነው እንደዚህ የማይኖራቸው ስትል control ማድረግ ይፈልጋሉ። የኢራንን የኒውክሊየር power control ማድረግ ይፈልጋሉ ማለት ምን ማለት ነው? ለምሳሌ በ1970ዎቹ ነው ኢራን ውስጥ የኒውክሊየር የማብላያት እንቅስቃሴ ለመጀመር ጥረት የተደረገው። በዛ ጊዜ ላይ የምዕራብ ኩባንያዎች፣ የአሜሪካ ኩባንያዎች ነበሩ። የፈረንሳይ ኩባንያዎችን የኢራን መንግስት ገዝቷል። ለምንድን ነበር ማለት በሰዓቱ ከዶክተር ሞሳዲቅ ህልፈት በኋላ በ1952 ከዛ እስከ 79 ባለው ውስጥ ምዕራቡና ኢራን እጅና ጓንት ነበሩ። 79 ላይ ነው አብዮት ፈንድቶ ነገር የተቀያየሩ። ስለዚህ አሁን እያወራሁት ያለሁት የሰባዎቹ መጀመሪያ አካባቢ ላይ ያለውን ጊዜ ነው። ስለዚህ ምዕራባዎቹ ጋር ኢራን እጅና ጓንት ስለነበረች የኢራንን የኒውክሊየር መሰረተ ልማቶች በማዋቀር፣ ጥናትና ምርምር በማስጀመር ረገድ አሜሪካና የምዕራቡ ዓለም ትልቅ ሚና ነበረው። That means ኢራን ውስጥ የኒውክሊየር መርሃ ግብር እንዲኖር ወይም ደግሞ የኒውክሊየር እንቅስቃሴ እንዲኖር እነሱ እስካሉ ድረስ ይቻል ነበር ማለት ነው፣ እንቅስቃሴው ላይ ስለነበሩበት ራሳቸው። በ1980ዎቹ እንደምታውቀው ከ79 በኋላ የእርስ በርስ ጦርነት ነው። ከኢራን ማለት የእርስ በርስ ሳይሆን በኢራቅና በኢራን መካከል ጦርነቱ ነበረ። ያ የኢራቅና የኢራን ጦርነት ኢራኖች የነበሯቸውን የኒውክሊየር መርሃ ግብሮች፣ የኒውክሊየር ማብላያ ጣቢያዎች ያጡበት አይነት ሁነት ነው። እንዲያውም ጦርነቱ አሜሪካዎቹ ለሁለቱም ወገን ያደሉ ነበር፣ በግራ ቀኝ እያሉ ነበር የሚጠቀሙት። ኢራን ውስጥ ትልቁ በዛ ጊዜ ያወደሙት ነገር ይባላል እነዚህ ቀድመው involve ያደረጉባቸውና የሚያውቋቸውን የነበር የኒውክሊየር መርሃ ግብር ነው። ከዚህ በኋላ በ1990ዎቹ ያሉ የኢራን የኒውክሊየር መርሃ ግብርን ታሪክ ስታይ ደግሞ independently ማከናወን የጀመሩበት ነው። ከዛ በሁለት ሺዎቹ መጀመሪያ ነው አያርክ እየተባለ የሚጠራ የኒውክሊየር ማብላያ ጣቢያ፣ ናታንዝ እየተባለ የሚጠራው የታወቀው። ልክ ሲታወቅ ይሄ የኒውክሊየር ማብላያ ጣቢያዎቹ እንዳሉ ሲታወቅ ዓለም አቀፉ ማህበረሰብ monitor እናድርግ፣ አሜሪካም እንግባ እያለች ነበረ። ታስታውስ ከሆነ 2003 ላይ ከሳዳም ሁሴን ጋር ጦርነት ተጀመረ። ምን ተብሎ? የኒውክሊየር power አለው ተብሎ። ማን? ሳዳም ሁሴን። ሳዳም ሁሴን የኒውክሊየር power እንደሌለው ታውቋል። So መልእክቱ ምንድን ነበር ስትል ኢራኖች የኒውክሊየር ማብላያ ጣቢያ በዛ ሰዓት እንቅስቃሴ ላይ ናታንዝ አለ፣ አይራክ አለ፣ ለዓለም አቀፉ ማህበረሰብ ያሳወቁት እንኳ ማለት ነው። ስለዚህ ለኢራንም ጭምር ከባድ መልእክት አስተላለፉ በኢራቅ በኩል። Immediately ኢራን ወደ ድርድር ነው የመጣችው፣ ወደ መነጋገር ነው የመጣችው። 2006 ላይ የነበረውን ታሪክ ስታይ ከምዕራባውያኖቹ ጋር ጠረጴዛ ላይ ተቀምጣ የተነጋገረችበትና ያኔ የዩራኒየም ማበልጸግ ደረጃዋ 3.6% ነበር። አሁን ያለውንም ነገር መግለጽ ስለፈለግኩ ነው። ይሄ የኒውክሊየር power ጉዳይ ከእስራኤልና ከኢራን አንጻር እስከምን ድረስ ሊሄድ እንደሚችል። ስለዚህ 2003 ላይ 3.6% ነበር የኢራን enriched ወይም የበለጸገ ዩራኒየም አቅም። 2009 ላይ ግን በጣም በሚገርም መልኩ ሌላ ሚስጥራዊ የሆነ ከአንድ ሌላ የኒውክሊየር ማብላያ ጣቢያ እንዳላት ተደረሰበት። በባራክ ኦባማ የስልጣን ዘመን መጀመሪያ አካባቢ ላይ ማለት ነው። 2008 ተመረጠ እሱ፣ 2009 ላይ so አዲስ የተገኘው የኢራን የኒውክሊየር ማብላያ ጣቢያ ጉዳይ ቀድመን እናውቃቸዋለን ብለው ከሚያስቡት ሌላ ተጨማሪ ስለሆነ ይሄ 2006 ላይም የተመሰረተው አለ። ይሄ ምንድን ነው? አምስት ሀገራቱ ነው፣ ፈረንሳይ፣ ጀርመን፣ P5፣ የ2015 agreement ጥንስስ 2006 ላይ ነው የሚጀምረውና ያንን እንቅስቃሴ ጀምረው ነበር። ይሄው ቡድን አምስቱ ሀገራት በጋራ በመሆን እንትናን ማን ላይ ጫና የማድረግ እንቅስቃሴን ጀመሩ? ኢራን ላይ እንቅስቃሴ ጀመሩ። 2013 ላይ ግን የኢራን የኒውክሌር የማብላያ enriched ወይም የበለጸገ ዩራኒየም የምትለው ወደ 6.7% አድጎ ነበር። ከዛ በአመቱ immediately የ2015 ላይ ወደ ኒውክሊየር ስምምነት ከመምጣታቸው በፊት በነበረው ሁኔታ ላይ ኢራን already 20% ዩራኒየምን enrich ማድረግ የምትችልበት ደረጃ ላይ ደርሳለች። እንደዛም ሆኖ ግን ለ15 ዓመታት process ኧን hold ለማድረግ የሚያስችል አይነት ስምምነትን ከምዕራቡ ሀገራት ጋር ተስማማች ወይም ወደ ስምምነት መጣች። 2018 ላይ ዶናልድ ትራምፕ መጥቶ ከዛ ስምምነት ፈንቅሎ ራሱን ሲያወጣ ወይም አሜሪካን ሲያስወጣ፣ እሱም ብቻ አይደለም። ከዛ ደግሞ 2020 ላይ የኢራን የኒውክሊየር ሳይንስ father of Iran nuclear power የሚባሉት አንድ ከፍተኛ ሳይንቲስት በእስራኤል ሲገደሉ፣ እስራኤሎች ኃላፊነቱን ስላልወሰዱ ነው።
ያው ማን እንደሆነ ቢታወቅም ማለት ነው። እሳቸው ከተገደሉ በኋላ በ2020 እንደዚህ አይነት ጉዳዮች ኢራኖቹን ድጋሜ የኒውክሌር የ2015 የኒውክሌር ስምምነት ሙሉ በሙሉ ጠቅልለው ወጥተው አሁን ላይ ዩራኒየም የማበልጸግ አቅማቸው ስንት ላይ ደርሷል ብትል ወደ 60% ደርሷል። ከዛም በላይ የሚያደርጉት አሉ። እሱ አይደለም ትልቁ point። ከዚህ ቀደም ዩራኒየምን አበልጽገው የኒውክሌር weapon፣ የጦር መሳሪያውን ለመስራት ወራት ይጠበቅባቸው፣ አመታት ያስፈልጋቸው ነበር። በቅርብ ጊዜ የተደረገ ጥናት ግን እንደሚያሳየው within ጥቂት ሳምንታት ውስጥ፣ በጥቂት ሳምንታት ውስጥ nuclear power own ማድረግ ይችላሉ። በሌላ ቋንቋ ምን ማለት ነው? ኢራኖች አሁን ላይ የ nuclear power ን መስራት የሚችሉበት technically አቅሙ አላቸው። ሌላው በቃ አልጀመሩትም ከምትለው ነገር ውጭ ማለት ነው። ይሄ የኢራን የ nuclear power ጉዳይ ሌላ ምንም ሳይሆን በቀጣዩ የኢራኖችም እስካሁን ድረስ obviously የኒውክሌር ማምረትን በይፋ አልጀመሩም አይደለ? ወይም አላቸው ቢባል እንኳን ማረጋገጫ የለም። የ International Atomic Agency ወይም ሙከራ ሲደረግ አላየንም። ሊኖርም ይችላል። ብቻ በድብቅ የሚከናወኑ ብዙ ነገሮች ስላሉ ማናቅ ወይም በእርግጠኝነት የማናወራው ነገር እንዳለ ሆኖ እንግዲህ እስራኤል ስታጠቃም ኢራንን ሂስፋን የምትባል የኒውክሌር ቀጠና አካባቢ ላይ ነው ጥቃት የፈጸመችው። በማግስቱ የዓለም አቀፉ የኒውክሌር አቶሚክ ኤጀንሲ ጉዳት አልደረሰበትም አለ። ስለዚህ የኒውክሌር የጥቃቱ ኢላማን ስትመለከተው እነዚህ ሀገራት እያደረጉ ያለው ነገር በተለይ ከእንትኖቹ አንጻር፣ ከእስራኤሎች አንጻር የ nuclear power፣ የኢራን የ nuclear power ባለቤትነት ጉዳይ ያሳስባቸዋል ትላለህ። ግልጽም ስለሆነ ይሄኛውን ነገር መነሻ በማድረግ ነው እንግዲህ ምናልባት ኢራን የ nuclear power hub፣ የ nuclear power ን እንትን ለማድረግ breakout time የሚባል የ nuclear power አለኝ ብላ ይሄ breakout time የሚባለው የምትልበት ቅጽበትና እዛ ላይ ከመድረሷ በፊት ለሚመጣ ለሁለቱ ሀገራት ምናልባት ግልጽ ጦርነት አሁን ላይ ያለውን እንደ ምልክት እያየን ወይም ደግሞ እንደ ጥላ እያየን ይመስለኛል ለማለት ያክል ነው። ቢኒ።
Okay፣ ይሄ ነው እንዳልከው። አሁን ይሄኛው የእንትኑ ጉዳይ አሳሳቢ ነው። ይሄ የኒውክሌር ጉዳይ ቅድም እናንተም እንዳነሳው የ2015 የኒውክሌር ስምምነት ተጥሷል። እንደውም 60% በእርግጠኝነት ዩራኒየም enrich ያደረገችበት ነው ኢራን ይታወቃል። ግን ከዚህ በፊት ደግሞ 83.7 በመቶም እንደደረሰች የ Atomic Energy ድርጅትም ጭምር እንደዚህ አይነት ሀሳብ ሰጥቷልና ያ ማለት ደግሞ almost
Technically they are capable.
Nuclear capable ነህ ማለት ነው። ያን ያሳያል። ከዛ ውጭም ደግሞ አንድ ሀገር በግልጽ እንግዲህ ሁሉም ሉዓላዊነቱን ሁሉንም ግዛቱን አሳልፎ ለሆነ ድርጅት ለሆነ ተቆጣጣሪ የመስጠት እድል ሊኖረው አይችልምና እሱን ስትመለከተው የማይሆንበት አጋጣሚ አለ። ብዙ ነገሮች በድብቅ የሚሰሩ ነገሮች፣ ውጥረቶች ይኖራሉ። Obviously እነሱ ግምት ውስጥ ይገባሉ። ነገር ግን አሁን የዚህ የ alliance ወይንም ደግሞ የጥምረቶቹን ነገር ስታነሳ ነው አሁን ያለው ሁኔታ። እንዳውም ቅድም ስለ ማርገብ ስናወራ በነበረበት ሰዓት ላይ ብዙ ነገሮች ሲመጡልኝ ነበረ። ይሄ ማለት አሁን alliance እነዚህ ከዚህ በፊት ተገፍተናል ያሉ፣ ከዚህ በፊት ከምዕራባውያን ውጭ ሆነናል የሚሉ ኃይሎች አሁን ያሉበትን የፖለቲካና የወታደራዊ አቅም ጉልበት ስትመለከት ያለው ነገር ቀጥታ አሁን እየተመነዘረ ወደ ሩሲያ፣ እየተመነዘረ ወደ ቻይና ጭምር እንግዲህ የሚሄድበት አጋጣሚ ያለና ምናልባት አሁን ይሄ ጦርነት አንደኛው በዋናነት ነገሮች እየተቀየሩ የሚሄዳቸውን ነገር የሚያመላክት ነገር አለ። ምክንያቱም ቻይናና አሜሪካ እነ ቱርክ ጭምር እነ አረብ ኤሚሬቶች ጭምር በመካከለኛው ምስራቅ ያላቸው የፖለቲካ መነቃቃት፣ የፖለቲካ ጣልቃ ገብነት፣ አሁን በተለይ ደግሞ ቻይና ብዙ ጊዜ የውጭ ፖሊሲዋ ገለል ብሎ በማሰብ የሀገሯ ላይ በማተኮር ትታወቃለች። ነገር ግን አሁን መካከለኛው ምስራቅ ላይ በትክክል ገብታለች። ሁለቱ እንደ ባላንጣ የሚቆጠሩትን እንደ ሳውዲ አረቢያና ኢራን ያሉ ኃይሎችን አንድ ላይ ለማድረግ የቻለች፣ ጽህፈት ቤታቸውን ወይም ደግሞ ኤምባሲ ድጋሚ እስከ መክፈት የደረሰበትን አጋጣሚ ፈጥራለችና ይሄን involvement ምዕራባውያን ወይም አሜሪካኖች ስለሰጉት ይሄን ጦርነት ቆም ብለን እንድናስብ ወይም ደግሞ ይሄ ጦርነት እንዳይባባስ እናድርግ የሚል ሀሳብ ያላቸው ይመስላል። ምክንያቱም እንደ በፊቱ አይደለም። አሁን መካከለኛው ምስራቅ ላይ እዛ ላይ ኢራን ወይም ቴህራን የምትባል ኃይል ስላለች ብቻም ሳይሆን በኢራን ዙሪያ ምን አይነት ኃይል አለ? ኢራን እነዚህ እነ ሄዝቦላ እነ ሀማስ ተዋቸው። እነዚህ በሆነ በሆነ አጋጣሚ እንትን ጫና ልትፈጥርባቸው የምትችል ነው። ግን ከዚህ ውጭ ያሉ ሀገራት አሁን እየመጡበት ያለ ሁኔታ እንደነ ሩሲያ ያሉ ኃይሎች እንደነ ቻይና ያሉ ኃይሎችን ስትመለከት ይህን ጦርነት ለማስቆም እንዳስገደዳቸው ወይንም ማስቆም ያው ብዙ ጊዜ quotation ውስጥ ነው እንደዚህ አይነት ነገር የሚሆነው፣ የማይቀጥልበት ምክንያት የለም። ይሄ በእጅ አዙር ምናምንም አልነው። እንደውም ሄዝቦላ ዛሬ ሲያስወነጭፍ አድሯል ይመስለኛል ወደ እስራኤል። እነዚህን ስትመለከት ይቆማል ማለት አይደለም። የጋዛውም ጉዳይ እስካልተቋጨ ድረስ አይቆምም። የኢራንና የእስራኤል ጉዳይ የሚቆም አይደለም። ሌላ መልክ ኖሮት የተለየ ሌላ አይነት የፖለቲካ መዋቅር ወይም ውቅር ይዞ ካልመጣ ውጪ ጦርነቱ ወይም ግጭቱ አይቆምም። በሳይበር ይቀጥላል። ተኝተው አያድሩም ሁለቱም። ቅድም እንዳልኩ intelligence ኦቻቸው በደንብ understand ይደራረጋሉ። እነ ሞሳድ ያውቃሉ ኢራን ውስጥ ምን አለ፣ ምንድን ነው የሚደረገው የሚለውና ከዛ አንጻር የመጡ ነገሮች አሉ። ነገር ግን አሁን ይሄ ጦርነት፣ ይሄ ግጭት እስራኤል በዚህ ልክ አልነበረም፣ ጥቃቱን ልትፈጽም ያሰበችው በዚህ ልክ አልነበረም የሚል አንድ ዘ ቴሌግራፍ ሶስት የእስራኤል official ባለስልጣናትን አናግሮ ይዞ ወጥቶ ነበረና ይሄ መጠነ ሰፊ ቴህራን አቅራቢያ ጭምር የተለያዩ የኒውክሌር site ኦችንም በደንብ ኢላማ ያደረገ መጠነ ሰፊ አደገኛ ጥቃት ልትፈጽም ነበረ አላማዋ። የጦር ካቢኔው ውሳኔው እንደዛ ነበረ። ግን የጦር ካቢኔው ምንድነው ያደረገው? መጀመሪያ ላይ እንደምታስታውሰው ፕሬዚዳንት ባይደን ይሄ ጦርነት ወይም ይሄ ግጭት መባባስ የለበትም በሚል ለጠቅላይ ሚኒስትር ቤንያሚን ኔታንያሁ ነገሯቸው። ከዛም በኋላ ኔታንያሁ ግድ የለም ምናምን ብለው ለተደጋጋሚ ስብሰባ አደረጉ። አምስት ጊዜ ስድስት ጊዜ ከጦር ካቢኔያቸው ጋር እንዴት አጸፋዊ ምላሽ እንስጥ ለኢራን የሚል ሀሳብ አነሱ። በዛ ጉዳይ ላይ የተለያዩ መከፋፈሎችም ነበሩ። እነ ቤኒ ጋንትስ ሀሳብ ነበራቸው። እነ ያኢር ላፒድ ውጭ ሆነው ክነሴቱ ብቻ ሲበጠበጥ ነበረ። ግን በዋናነት ስምምነቱ የነበረው የጦር ካቢኔው፣ የእስራኤል የጦር ካቢኔ መጠነ ሰፊ ሙሉ full scale war የሚባለውን አይነት ጦርነትን በኢራን ላይ የመክፈትም እቅድ ነበራቸው ይላል ቴሌግራፍ ነው። የእስራኤል ባለስልጣናትን ስማቸው እንዳይጠቀስ የፈለጉ እነሱን ተጠቅሞ ነው ሰፊ ትንታኔ አውጥቶ ነበረ። እና ይሄ ምንድን ነው? ለምንድን ነው? ከዛ እንዳልኩ ባይደን መጀመሪያ ኔታንያሁን ይህን ነገር ማድረግ የለቦትም አሏቸው። ከዛ ደግሞ የጀርመን የውጭ ጉዳይ ሚኒስትር አናሌና ቤርቦክና የብሪታንያው የውጭ ጉዳይ ሚኒስትር ዴቪድ ካሜሮን ወደ ኢየሩሳሌም እስራኤል መጥተው ነበርና እዛ ላይ ምንድነው ያደረጉት? ይሄን ሀሳብ ነው የደገሙት። ይሄ ጦርነት መባባስ የለበትም ተባሉ። ከዛ ምንድነው ያሉት ኔታንያሁ ግራ ነው የተጋቡት። ለምክራችሁ፣ ለሀሳባችሁ፣ ለሁሉም ነገር ለድጋፋችሁ ስለጠበቃችሁንም እናመሰግናለን፣ ግን ውሳኔው ለእኛ ተውት ካሉ በኋላ፣ ውሳኔው ለእኛ ተውት ከተባለ በኋላ የሚሆነው ምንድን ነው? እርምጃ እንወስዳለን ነው። ምን አይነት እርምጃ? መጠነ ሰፊ፣ ትንሽ ወይም ደግሞ የተመጠነ የሚለውን concept የለውም። እዚህ ላይ ላትገምተው ትችላለህ። ግን ለእኛ ተውት ስትል aggressively ጥቃት እንፈጽማለን ነው። ወዲያውኑ ግን ደግሞ ዴቪድ ካሜሩን ከወጡ በኋላ አስተያየት ሲሰጡ ይህ ግጭት፣ ይሄ ጦርነት ወይም እስራኤል አጸፋዊ ምላሽ ብላ የምትሰጥ ከሆነ የምትሰጠው አጸፋዊ ምላሽ የተመጠነ መሆን አለበት፣ designed የሆነ መሆን አለበት ብለው ወዲያውኑ መግለጫ ሰጡ። ስለዚህ አጸፋው የነበረው designed የተመጠነ ነው። ያ ማለት ግን ለምን የተመጠነ ሆነ? ደጋግመን ያነሳናቸው ነገር ነው። በቃ power balance አለ። እነዚያ የኒውክሌር ስጋቶች አሉ። ኢራን ታጥቃለች አልታጠቀችም፣ እንኳን ኢራን እስራኤልም እኮ አላመነችም አይደለ? እንዳላት ቢታወቅም 90 አላት፣ ግን እሷ ራሱ እንደ ሀገር አለኝ ብላ አታቅም፣ አትፈልግም። እሱን ነገር ግምት ውስጥ ታስገባለህ። ከዛ ውጭ ሩሲያ አሁን የእስራኤል ፖለቲካ ጉዳይ እየተወችው ወደ ኢራን ነው። ምክንያቱም አሁን ለኢራን ሩሲያ አስባ አይደለም እንደዚህ የምታደርገው። በቃ አሁን የሚመጣባት ግፊት ምዕራባውያን በተለይም አሜሪካ የምትወስነው ውሳኔ፣ የምታሳልፈው ነገር፣ ቅድም የሴኔቱንም ጉዳይ አንስተናል። እሱን ስትመለከት ሩሲያ ከዚህ ውጭ ምንም አማራጭ የላትም። ከአውሮፓውያን ማን ነው ከምዕራባውያን ባፈነገጠ ልክ ያሉ ኃይሎች ጋር አብሮ መቆም ነው። ለዚህም ነው ከዚህ ውስጥ ሶስት አራት ጉዳዮች ይነሳሉ። የጥቅምት 7ቱ የ October 7 ጥቃት አለ አይደለ? መስከረም 26 ላይ እዛ ላይ ጥቃት ሲሰነዘር እስራኤል ላይ 1200 1140 ምናምን የሚያደርጓቸዋል። ያን ያህል ሰው ሲሞት ሩሲያ ምንም አይነት መግለጫ አልሰጠች። መግለጫዋ de-escalate ይሁን፣ ይሄ ጦርነት ቀጠናዊ እንዳይሆን የሚል ነገር ነው እንጂ በትክክል ሀማስ እንደዚህ ነው፣ አሸባሪ ነው ምናምን የሚል የማውገዝ ነገር የለም፣ አላለችም። ስለዚህ እሱን ግምት ውስጥ ታስገባለህ። ከዛ ስትቀጥል ደግሞ ኢራን እስራኤል ላይ እነዚህን 300 ሚሳይሎችና ድሮኖችን ስታስወነጭፍ የሆነው ነገር ምንድን ነው? አሁንም ሩሲያ ነገሩ ውጥረቱ መርገብ አለበት አለች እንጂ አላወገዘችም የኢራንን ድርጊት። በአንጻሩ ግን እስራኤል በአጋጣሚ በዚህ በቀውሱ ወቅት በተመሳሳይ ከኢራን ጋር ውጥረት ውስጥ በነበረችበት ጊዜ ሶሪያ ውስጥ ጥቃት ፈጽማ ነበር። ያን ግን የጠቅላይ የፕሬዚዳንት ቭላዲሚር ፑቲን መንግስት አውግዟል። ከዛም ባሻገር ደግሞ በጋዛው ጦርነት በተለይ በረመዳን ጾም ወቅት የተኩስ አቁም ይደረግ የሚል ጥያቄ አልነበረ ለእስራኤላውያን ቀርቦ ነበረ። እስራኤል እምቢ ብላለች።
የሩሲያ ፖለቲከኞች ማዕቀብ ይጣልባት የሚል ጥያቄ አንስተዋል። ስለዚህ እነዚህን አራት ነገሮች የሐማስን ካላወገዘች፣ የእስራኤልን ካላወገዘች፣ የማዕቀብ ይጣልባት የሚል ሀሳብ ላይ ከመጣች፣ እስራኤል ሶሪያ ላይ በሌላ በኩል ጥቃት ስትፈጽም ካወገዘች የሩሲያ ፖለቲከኞች ጀርባቸውን ለእስራኤል እንደሰጡ ያሳውቃል። ያ ማለት ግን ቅድም እንዳልኩ ለኢራን በትክክል ከማሰብ ሳይሆን አውሮፓውያን በሚያደርጉት፣ ምዕራባውያን በሚያደርጉት እንቅስቃሴ የግድ እንደ ኢራን ካሉ ኃይሎች ጋር አብሮ መቆም እድሉ ተፈጥሮላቸዋል። ከዚህ ይሄ ጉዳይ ከመጣ በኋላ እንዳውም የጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ቀጣዩ የፕሬዚዳንት ቭላዲሚር ፑቲን እርምጃ ምንድን ነው የሚል ስጋት ውስጥ ገብተዋል። ያ ማለት እንግዲህ ይሄ ጥያቄ ትልቅ ጥያቄ ባለበት ሁኔታ ደግሞ በግልጽ ሩሲያ ለኢራን SU 35 ተዋጊ ጀቶችን ልትሰጥ ነው የሚል ሀሳብ መጣ። እንግዲህ በዚህ ሳምንት ነው ይሆናል የተባለው። እንግዲህ we don't know፣ ግን በሁለቱም side በመከላከያ ሚኒስቴሮቹ በኢራንም በሩሲያም ባይረጋገጥም ግን እንደዚህ አይነት ነገር መጣ። ስለዚህ ሩሲያ S 300 የሚባሉ የሚሳይል ወይም defense መከላከያ ስርዓቶችን ከዚህ በፊት ነበሯትና ፈተና ውስጥ መግባታቸውን በተለይም በዚህ በኢስፋሃን አካባቢ የነበረው detect መደረግ ወይንም ደግሞ ተለይቶ ጥቃት ተሰንዝሮ አልፎ መጠነኛ ጉዳት አደረሰ መባሉ S 300 የእስራኤል የኢራን ማን ነው የሩሲያን የ defense system ም የሩሲያን የጦር ኃይል ጥንካሬንም ጥያቄ ውስጥ የሚገባ ስለሆነ አሁን በከፍተኛ ሁኔታ ኢራንን የመጠበቅ ነገር አለ። ኢራን ተጠቃች ማለት፣ ኢራን አቅሟ ተዳክሞ ታየች ማለት፣ የኢራን መከላከያ ስርዓቶች ወደሙ ወይም በቀላሉ ለእስራኤል give up አረጉ ማለት በዛኛው በኩል ደግሞ ሩሲያን ጥያቄ ውስጥ የሚያስገባት ነው የሚለው ነው። ስለዚህ በነዚህ በነ SU ምናልባት አንድ ነገር ልጨምርና የ SU ጉዳይ ሲነሳ ግን ማሳያዎች አሉ። ይሄ የኢስፋሃን የምናምን የሚለውም ሌላ አይነት ነገር አለው። ጊዜ ስለሌለ የ SU 37 35 ተዋጊ ጀቶች እነሱ ይመጣሉ አይመጡም፣ እውነት ነው አይደለም የሚለው ከዚህ በፊት ከአንድ ወር ከምናምን በፊት የኢራን ፓይለቶች ሞስኮ ሄደው ሲለማመዱባቸው ነበረ። ስለዚህ almost የመላክ ነገር ይኖረዋል የሚል ሀሳብ አለው። ከዛ ውጭ ደግሞ ይሄ ባቫር S 373 የሚባል የአየር መከላከያ ስርዓት አለ። እንደውም ከ S 400 ከሩሲያ የተሻለ አቅም አለው የሚባልም ነገር አለና defense ኡን ማጠናከር የኢራንን ለሩሲያ ፖለቲከኞችም ወሳኝ ሆኖ እንደ መሸነፍ ነው የሚቆጠረው በዛ በኩል ተብሎ ይታሰባል። የሰሜን ኮሪያም ጉዳይ ይነሳል። ቻይናና ሩሲያ ደግሞ የመገበያያ ነገራቸውን አሁን ወደ ሌላ መልክ ቀይረውታል። እነሱን ምናልባት በቅዳሜው ልንመጣበት እንችላለን። ብዙ ነገሮች አሉና የውጥረቱ መርገብ አለበት የተባለውም ይሄን ሁሉ ግምት ውስጥ ገብቶ ነው።
Yeah, so እነ ኢራንና እነ እስራኤል ከዚህ በኋላ maybe ወደ ግጭት ውስጥ ሊገቡ የሚችሉበት አጋጣሚ ምን ያክል ነው ተብሎ አሁን አርግበውታል። አሁን የረገበው ግን ለተወሰነ ጊዜ ደግሞ ይቀጥልና ሌላ form ኡን ይዞ የሚመጣበት probability አለ። ከዛ ይሄ አጋርነቱ አንድነቱ ምናምን ያስፈልጋል። Obviously ከሩሲያ ጋር ያለው አጋርነት ሩሲያና ኢራን already break ህጎቹን ሁሉ የሰበሩ ናቸው። ኢራን በዩክሬን ላይ ሲደረግ ለነበር ለምትጠቀማቸው ዘመቻዎች እኮ ድሮን ሳይቀር ነው ባለፈው እስራኤል ላይ የተጣሉት ወይም የተተኮሱት ድሮኖች ሩሲያ ትጠቀማቸዋለች። S 300 እየተባለ የሚጠራው የ air defense የጸረ አየር ላይ ጥቃት መከላከያ ቴክኖሎጂ የሩሲያ ነው። ከዛ ቀጣይ S 400 ይመጣል ተብሎ ይታሰባል። ቅድም አንተ እንዳልከው እነዚህ አዳዲስ ጀቶቹ SU 35 የሚባሉት ምንም ጥርጥር የለው መምጣታቸው አይቀርም። በጣም አሮጌ የሆነ ካለው እንትን አንጻር ካየው የኢራን የ air ማለት የአየር ላይ ቴክኖሎጂ የሶቪየት ስሪት ሊባሉ የሚችሉ ናቸው አይደለም። So አንዳንዴ እነዚህ አይነት ነገሮችን የግድ መታወቅ አለባቸው። መሻሻል ያለበት ዘርፍ አለ። ኢራን ብዙ በተለይ ከአየር ላይ ቴክኖሎጂ ጋር በተገናኘና S 35 ማለት SU 35 የሚባለው የሶቪየት ማለት የሩሲያ ሰራሽ የጦር ጀት for sure in the next weeks መምጣቱ አይቀርም። ይሄ የሁለቱ ሀገራት ወታደራዊ ጥምረት ደግሞ ቀጠናዊ ጥምረትም ልትል ወደምትችልበት እያደገ ሊሄድ ይችላል ወደፊት። እነ ቻይናን ምናምን ሊያሰልፍም የማይችልበት ሁኔታ አይኖርም። ምክንያቱም የምዕራብና የምስራቁ ዓለም ሲመጣ ሄዶ ሄዶ አንድ super power ወጥቶ የመውጣት ጉዳይ እየሆነ አይደለም። አሁን የ multipolar ወይም ደግሞ ብዙ አይነት የ super power ኦች ሆኖ እየተፈጠሩበት ያለ ስለሆነ የዛ ሂደት አንድ አካል ነው። እንደዛም ሆኖ ግን በዚህ ጦርነት ላይ ማለት እስራኤልና ኢራን በነበራቸው አሁን ባለፈው አሁን ወደ ውጥረቱ ወደ ረገበለት ጦርነት ሁለቱም ሀገራት ተጠቅመዋል ብያለሁኝ። የሚፈልጉትን ነገር በብዛት አሳክተዋል። ለምሳሌ ቤንያሚን ኔታንያሁ አስተዳደር ለውስጥ ፖለቲካዊ አንድነት ይጠቅመኛል ብሎ አስቦ ነበረ። At the end of the day ግን still የውስጥ ፖለቲካዊ አንድነቱ ይህ ነው የምትለው አይደለም። ወይም ደግሞ ተቃውሞ እንዲያውም ተጠናክሮበታል ከተወሰደው እርምጃ ጋር በተገናኘ። ምክንያቱም ቅድም እንዳልከው ጠንከር ያለ እርምጃ እንዲወሰድ እነዚህ አክራሪ far right የተባሉ የሚጠሩት ብሔርተኞች ወይም far right የተባሉ የሚጠሩት የ ultra Orthodox የተባሉ የሚጠሩ ፖለቲካ ፓርቲዎች የመሳሰሉት ማለት ነው፣ ጫናቸው ቀላል አይደለም። የሱ አሁን ላይ እያሰሙት ያለው ለምን ሲባል ለኢራን ተመጣጣኝ እርምጃ አልተወሰደም የሚለው ነገርም እንደዚሁ ስለሚነሳ፣ ከዛም ባለፈ ደግሞ የቤንያሚን ኔታንያሁ አስተዳደር ማለት የጠብ አጫሪነት ውጤት እንደሆነም በግልጽ የታየበት ነው። ያንን እኮ ቆንጽል ጽሕፈት ቤቱን ባያጠቃ ኖሮ እንደዚህ አይነት ነገሮች አይፈጠሩም ነበር አይደለ? Really ጸብ አጫሪ መንግስት ነው ቤንያሚን ኔታንያሁ አስተዳደር የሚለውም የታየበት ነው ከእስራኤሎች በኩል። ሌላው ነገር ደግሞ የገንዘብ ኪሳራው ቀላል አይደለም ለእስራኤል፣ ወይም ቢሊዮን ዶላር ነው የከሰረችው በኢራን የተተኮሱ ድሮኖችን ለማምከን እንኳ ማለት ነው። እና አጠቃላይ ከ1.2 ቢሊዮን ዶላር በላይ አይደለ ያወጣች የተባለው። ይሄ የኢኮኖሚ ኪሳራ ኢራን 200 ሚሊዮን ዶላር በማይሞላ ገንዘብ የምትጨርሰውን እንትኖች ግን እስራኤሎች ግን ቢሊዮን ዶላር ያወጡበታል። ሌላኛው የዚህ ኪሳራ ነው። በኢራኖች በኩል ደግሞ ምንድን ነው ኢራኖች ደግሞ ይህንን ጥቃት ተከትሎ lose ያደረጉት ብለህ ብትጠይቅ፣ ወይም ደግሞ ይሄ ሁለቱም የቲኪት ወይም ደግሞ የከክልል ከክልህ አይነት ጦርነት አይደለ ያደረጉት? አሁን ሄዶ ሄዶ የሚፈልጉትን ነገር እንዲያገኙ ማለት ምን ይባላል በዚህ የጠላትህ ስህተት እየሰራ ከሆነ አታናጥበው ወይም ደግሞ ጣልቃ አትግባበት ይባላል አይደለ? The Art of War ላይ እናንተ ላይ ኢራን የሰራችው ነገር፣ እስራኤል already ስህተት እየሰራች ነበር ጋዛ ውስጥ። ይሄ ታሪክ ይቅር የማይለው ከባድ የሆነ ስህተት ጋዛ ውስጥ እየሰራች ነበር። የዓለም አቀፉ ድጋፍ፣ የዓለም አቀፉ ጫና እስራኤል ላይ በርትቶ ነበር። ልክ ኢራን ስታጠቃ ግን ያ ነገር ተገለበጠ። ስለዚህ ያንን ጠላትህ ስህተት ሲሰራ አታቋርጠው የሚባለውን ነገር violate በማድረጓ ኢራን እስራኤል ድጋሚ የምዕራቡን ድጋፍ እንድታገኝ አስችሏታል። በሌላ ቋንቋ ማለት እነዚህ ጥቅሞቹ እንዳሉ ሆነው አሁን the other side ነው። ቅድም ስለ ጥቅሞቹ ወይም ደግሞ ያገኙበትን ጥቅም አንስተናል። The other side አሁን ኢራንም እስራኤልም lose ያደረጉት ነገር እሱ ነው ብዬ አምናለሁኝና የመጨረሻ ነገር በኢራኖቹ በኩል I think እነ ጆርዳንን ጭምር ቅድም እንዳልኩ lose አድርጓል። እነ ጆርዳን ከእስራኤል diplomatic relation ኣቸውን ለማቋረጥ የመጀመሪያ ሀገር ነበሩ አይደለ ጆርዳን። አሁን ግን የዚህ የምዕራቡ ዓለም ጥምረት ወደ ሆነው ገብተው ድሮኖቻቸውን፣ ኢራን የተኮሰቻቸውን ድሮን ጆርዳኖች እየተኮሱ ሲያከሽፉ ነበር። እነ ዩናይትድ አረብ ኤሚሬትስ፣ ሳውዲ አረቢያ መረጃ ሲያቀብሉ ነበር። ስለዚህ በዛ ቀጠና ላይ የኃይል አሰላለፉን ጉዳይ ስትመለከት ኢራን እነዚህን ሀገራት በተመለከተም ጭምር ታሳቢ ማድረግ ነበረባት ጥቃቱን በምትፈጽምበት ጊዜ። ከዛ ብዙ ሀገራት እኮ የአየር ግዛታቸውን ዘግተውባት ነበርና ሁለት መልክ አለው የሚለው ነገር የግድ ልንገነዘበው ስለሚገባ ነው። ጥሩ ነገር እንዳለ ሁሉ፣ ሀገራቱ እንዳገኙበት ሁሉ በእነዚህ perspective ኦች ደግሞ somehow lose ያደረጉበት ጦርነት ነው ለማለት
ነው። ሁለቱም lose አድርገዋል። እንዳልከው የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶሃንም ኢራቅ የገቡበት አጋጣሚ አለ። ፕሬዚዳንት ኢብራሂም ራይሲ የኢራኑ ፓኪስታን እዛ ጎረቤት ሄደዋል። የሰሜን ኮሪያ ልኡክ ደግሞ ኢራን ገብተዋል። እና እንደዚህ እንደዚህ አይነት ነገሮች ስታያቸው የሚያሳዩ የሚሰጡ ምስል አለ። እንግዲህ የቻይናና የሩሲያ ጉዳይም ያው next week ቅዳሜ በደንብ በስፋት የምናየው ይሆናል። ነጻነት፣ የዛሬውን እናጠናቅቅ።
Thank you ቢኒ፣ መልካም ጊዜ።
እሺ። ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው፣ ተጠናቋል። ነጻነት ላቀውና ቢኒያም ካሴ አብራችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።